ሚኒሊክ ኤፍሬም እንሰጣለን። ቆይ ተረጋጋ፣ ችግር የለውም። እኔ እድል እሰጥሃለሁ፣ ታወራለህ፣ ትወያያለህ፣ ችግር የለውም። እኔ የምላችሁ ለምሳሌ ሚኒሊክ ከየት ነው? ቅባት ነው? ጸጋ ነው ወይስ ተዋህዶ? የትኛው አባል ናቸው? የትኛው እንትን አባል ናቸው? የትኛው አባል ናቸው? እሳቸው መታወቅ አለበት። Because ሚኒሊክ ስለሚመለኩ በዚያ ማለት ነው። አሁን ለምሳሌ እዚህ ጋር ድብድብ አለ። እዚህ ጋር አሁን ድብድቡ ለምን እሺ ሌላም እናሳያችኋለን። እንግዲህ ኦርቶዶክስ ምንም እሺ፣ አንድ ደግሞ ላሰማችሁ። እሺ ሚኒሊክ የትኛው ተከታይ ናቸው? አይ ቆይ ቆይ፣ ኧረ ቆይ ቆይ፣ ገና ስንት አለ? እሺ ያዝ እንግዲህ። እሺ ይህን ይመስላል እንግዲህ። አይ ኦርቶዶክስ፣ አይ ኦርቶዶክስ። እሺ መቼ
ተደብቆ ተቀርጾ ይሆን እንዴ guys? የሚኒሊክ ታቦት ቤኪ?
እ ዳጊዬ ነው እንዴ? ዳጊ ሰማው እንዴ? ምን አልከኝ? ሊቀ ዲያቆን ነው ዳጊ ነው ያወራው?
ኧረ እኔ ነኝ፣ እኔ ነኝ።
Okay ሊቀ ዲያቆን እሺ።
ሚኒሊክ ታቦት ተቀርጾላቸው እንዲያውም በድብቅ አሁን አውጥተው I think አላነገሱት ይሆናል እንጂ መልክ ካለው መልክ I think መልካም ለአፍንጫው ለጥርሱ ምናምን መልክ ሳይኖረው አይቀርም። ሰላም ለአይናፊከ ምናምን እያሉ ማለት ነው። ለሰኮናከ ሰላም ለከናፍሪከ ምናምን እያሉ ለሚኒሊክ ከንፈርና ለጥርሱ ለባቱ ምናምን መልክ ከደረሱለት ከዛ ደግሞ ምንድን ነው ይሄ ዝማሬ ካዘጋጁለት ወረብ ከወረቡለት በቃ እኮ ነግሷል። ሚኒሊክ ነግሷል።
አይ ነግሷል እኮ ምን ያመልካል እኮ።
ሰማ ነው በቃ ወደ ውይይት አገቡም አይሻልም?
እሺ አሁን ወደ ውይይት ነው።
ስለዚህ አብይ አህመድ አሊም ደግሞ ትልቅ ስራ ስለሰራ ሁለቱን ሲኖዶስ ወደ
አሁንም
ሶሊ
አንድ ሲኖዶስ በጣም ትልቅ ስራ ስለሆነ የሰራው ከዛሬ 100 ዓመት በኋላ ድንገት ሊቀረጽለት ይችላል ወይ ሊዘመርለት ንጉሠ ነገስት።
ሶልካ የኔ ወንድም ወደ ውይይት ቢገባሽ ሳምንት ነው አልኩ። ምን
እሺ የትኛው ኦርቶዶክስ ነህ? ቀጥሉ።
እሺ በቃ
ፖልዬ።
ቆይ አዳምጧ።
ከየትኛው ኦርቶዶክስ ነው? አይ ማዳመጥ ርዕሱ ላይ እናውራ።
ሶል እስቲ አንዴ። አይ አሁን የምትሰጠው ራሱ ሀሳብ ምን ያሁን እንትን ብለህ ነው የምትሰጠው ሀሳብ?
እሺ ወደ ርዕሱ እንሂድ። ወደ ርዕሱ።
ወደ የትኛው ርዕስ?
የትኛው ኦርቶዶክስ ነህ? የመሬቷ ወይስ የቲክቶኳ?
አይ አንድ ኦርቶዶክስ ነው ያለው እኮ።
No, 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 no፣ ሁለት ነው ያለው። የቲክቶዶክስ አለ፣ ቲክቶዶክስ የሚባል፣ ከእንደገና ደግሞ የመሬቷ ደግሞ አለች። የነዘበነ ለማ፣ እነ ዶክተር ሮዳስ ያሉባት፣ እነ ቀሲስ ዲበኩሉ ያሉበት። የቲክቶኳን ካላወካት ድንገት የቲክቶኳና አክሊል የሚባል ልጅ ያለበት እና ጋዲሳ፣ ሌሎቹም አሉ፣ እነ ዲያቆን ህዝቅያስ፣ እነዚህ ማለት ነው። ምንድነው ልዩነታቸው ካልከኝ ላሳይ ይችላሉ።
የት ነው ምን የት ነው ያሉት? እዛ ቤተክርስቲያን ሰርተዋል። እዛ በአየር ላይ እንትን በሳይበር።
አዎ ሳይበር ላይም አሉ። አንዳንድ ጊዜ የግብጽ ነው የሚያስቀድሱት፣ አንዳንድ ቀን ደግሞ የኢትዮጵያ ኦርቶዶክስ ነው የሚያስቀድሱት።
ችግር የለም። ያው አንድ ቤተክርስቲያን ስለሆኑ ማስቀደስ ይችላሉ። እዛ ምድር ናቸው። እነሱ እኮ የግብፅም ሆነ የኢትዮጵያም እኮ ምድር ላይ
እኮ አንተም አሁን አይ አዳምጠኛ። ዘቤ ደግሞ ምን አለ መሰለ፣ የመሬቷ ኦርቶዶክስ ምን አለች? በሚዲያዋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በ official ቴሌቪዥኗ ላይ ምሁሩን ዶክተር ሮዳስን ጠቅሳ አቅርባ እኛ ቤተክርስቲያን ሳይበር ላይ ያለችዋ ቲክቶዶክስ የምትሰብከውን አናውቀውም እኛ፣ እንደውም የገማ ትምህርት ነው የሚሉት የእነሱን ትምህርት ማለት ነው። አንተ ከየትኛው ነህ? የገማ ከተባለው ትምህርት ከሚቀበሉትና ከሚያስተምሩት officially 10,000 ሰው አስቀምጦ ከሚያስተምሩት ወገን ነህ ወይስ ከነዘበነ ለማ ወገን ነህ የሚል ነው ጥያቄ።
አይ እኔ አሁን መረዳት ከአንተ መፈልግ አሁን የአንተ መረዳት ራሱ እንዴት ነው የሚለው ነገር ግራ ግብት ስላለኝ ነው። ምክንያቱም ቲክቶክ ላይ ቅዳሴ ያለ አምልኮ አለ ወይ?
ጥያቄ
እሱን እስቲ ቤተክርስቲያን የት ጋ ነው ነፍስ ያለ የት ነው እሱ ነው መሬት
አይ no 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 እሱ አይደለም ጥያቄ እሱ አይደለም brother። ለምሳሌ በነገረ ማርያም ላይ እንሂድና አንተ የትኛውን ነው የምትቀበለው የሚለው በ clearly በአንድ point ላይ እናውራ፣ ለሰሚውም ጥሩ እንዲሆን። አንተ ማርያም የወደቀውን የአዳምን ስጋ ወይ ደግሞ ሞት የተፈረደበትን የአዳምን ስጋ ለብሳለች ማርያም የሞተችው በአዳም ኃጢአት ምክንያት ባደፈው የአዳም ስጋ ምክንያት ነው ሞትን ማርያም ያየችው ነው የምትለው ወይስ ማርያም አዳም በገነት እያለ 7 ዓመት እዛ በገነት ሲኖር የነበረውን ስጋ ሳይወድቅ በፊት የነበረውን እሱን ይዛለች፣ እግዚአብሔር ጠብቆ ዘሩን ከኃጢአት እንዳይነካ እንዳትነካካ አድርጎ ስትወርድ ስትዋረድ ያቺ ዘር መታ ሐናና ኢያቄም ጋር ደርሳ ነው የተወለደችው የሚለውን የቱን ነው የምትቀበለው ከሁለቱ?
እሺ አይ እሱ ነገር በተለይ ለአንተ ይበዛብሃል። አሁን ይህ ምስጢር መረዳት አይከብድህም አንተ? ምክንያቱም
አይ ኧረ እባክህ ምረጥ ነው ያልኩህ። አሁን እሱን በኋላ ታወራለህ። ምረጥ ከሁለት አንዱ የቱን ነው አንተ የምትቀበለው?
ከዛ በፊት ማውራት የለብን ነገር የለም። ያ ረቀቅ ያለው ነገር ትችለዋለህ ወይ ነው?
የለም የለም። አይ አዎ እችለዋለሁ። አብሽር አብሽር፣ አትሳቀቅ። እግዚአብሔር ይረዳኛል፣ ጌታ ይረዳኛል።
እ?
ያው ለመረዳት እንግዲህ ጌታ አለ፣ መንፈስ ቅዱስ አለ፣ ይረዳኛል፣ ሚስጥሩን ይገልጥልኛል።
እሺ እሺ።
እና አንተም በቻልከው መጠን ግን አንተ ሚስጥሩን አንዱን ምረጥና የአንዱን ሚስጥር አብራራ።
አይ የምታውቅ ከሆነ ችግር የለም። ይሰፋብሃል ይረቅብሃል ብዬ ነው እንጂ።
እኮ አንዱን ምረጥና አሁን አብራራው፣ ችግር የለውም አልኩ።
ይጠቅምሃል አንተ።
በጣም ሳልፈልግ እያሳከኝ ነው። ምረጥ brother፣ ረቂቁን እስኪ።
መሳቅ ጥሩ ነው። አትናደድብኝ እንጂ እኔ መሳቅ ጥሩ ነው። ስትናደድ ነው ትንሽ እንትን።
እኔ እኔ አይ no no፣ እኔ እንደዚህ cool ሰው ሲመጣ ደስ ነው የሚለኝ። ግን መልሱ መልስ፣ አሁን ጊዜ እንዳትገል ወደ መልሱ።
አይ መልሱማ እኮ ነገርኩ፣ ይሰፋብሃል።
ረቂቁን
ሰፊ ውስጥ ገብተን እንቦራጨቅ ወይ?
እሺ ወደ እንትኑ እንሂድና ሌላ አሁን ስንቱን ጠቅሰን ሌላኛው ጥያቄ እንሂድ ወይስ ይሄንን የሚመልሰው ይግባ?
ቤኬ ጌርሳም ያወርደው ኤፍሬምን። ሌላ ይሄን ጥያቄ የሚመልስ ሰው ጋር እናውራ።
አይ ምን ይመልስልሃል? ሌላም እኮ ቢመጣ ያው እንትኑ ነው የሚልልህ፣ ሰፊውን ውስጥ ነው የሚገቡት።
አይ ይግቡ እኮ እኛ እሱ የሚገቡልን ነው የምንፈልገው። አንዱ የሚገባ ሰው ነው መርጦ አንዱን ሰፊውን የሚነግረን። እንዳንተ ሚስጥር ነው እያለን የሚያዝገን ምን ያደርግልናል? እኛ ሚስጥር
አይ ሚስጥር ነው ሳይሆን ሰፊ ነው፣ ሰፊ ነው የሚለው ነው።
አብራራው።
ምን ነው ሚስጥር ሚስጥር አበዛ።
አንዱ መርጠህ ግን አብራራው።
ሚስጥር ነው፣ ሚስጥር ነው፣ ሚስጥር ነው፣ ሚስጥር ነው፣ ሚስጥር ነው።
ሰላም እንዴት ናችሁ?
Cover page እኮ ነች።
ሚስጥር ነው፣ ምድር ሚስጥር ነው።
ሚስጥርነቱ ሳይሆን ሰፊ ነው፣ ይሰፋል። እዛ ውስጥ ከገባን
አውርደው አውርደው፣ ኧረ ቤኬ ቤኬ አውርደው አውርደው፣ በእናትህ አውርደው።
ግን ኤፍሬምዬ መች ነው ግን አንተ እውነት እንደው አይ
ምን ነው?
አይ በቃ ተው፣ ሚስጥር ነው፣ ሚስጥር ነው።
እሺ እንዴት ናችሁ?
የሱ ሰላም ነው። እስቲ ቀጥሉ። ዳግዬ ድምፅ okay፣ busy ነው ዳግዬ ለካ። እብራዊት ያለሽ busy ነሽ ወይስ ስራ ላይ ነሽ?
አለሁ አለሁ አለሁ። አሁን ጨርሻለሁ።
የሱን ያዡ እስቲ የሱን ያዡ።
ቆይ እስኪ ስለ ምንድን ነበር ትንሽ አሁን ነው የተመለስኩ። ቤካይ።
Okay፣ ከመጀመሪያው የትኛው ኦርቶዶክስ ነው?
Okay እሺ።
የት ነው?
ኢየሱ ሰላም። እሺ፣ የሱ ሰላም ላንተ።
ሰላም ሰላም፣
ሰላም ነህ?
እንደምን ናችሁ?
እስካሁን ሰምተሃል መቼም የተወራው።
እየሰማሁ ነበር።
ሰላም ብያለሁ ወገኖች። ዳጊ።
ዳጊ ቀጥል ቀጥል። እሺ።
አይ አልቀጥልም። አንዴ እንትን ብያለሁ። አሁን ነቅቻለሁ። ይቅርታ እኛ ጋር ገና እንደነቃው ነበረ ቅድም። አዎ ሰላም ብያለሁ ሁላችሁንም። ሰላም ልል ነው። ቀጥሎ ዳጊዬ፣ አንድ ነገር ብቻ ስዕሉ ላይ ከታች ይታዩሽ እንደሆነ እዛ ሶስት ሰዎች አሉ። ስዕሉ ማን ነው? ሶስቱ ሰዎች ማን ናቸው? ታሪኩን እናወራለን። በጣም ታሪኩ ላይ ማውራት አለብን። እሱ ላይ እወዳቸዋለሁ። ቆይ እንትኑ እንዳላበላሽባችሁ ቀጥሉ እናንተ። በጣም ብዙ ታሪክ አለው እሱ ስዕል። ቤካ ያላወቀም መሰለኝ።
ማን ነው ስዕሉ ግን? ላይ ገብርኤል የተባለው ነው።
አዎ ስለ ሶስቱ አይሁዳውያኖች ነው ሀሳቡ፣ የስዕሉ ሀሳብ እና ገብርኤል አወጣው ነው ሀሳቡ። እስኪ እናወራለን። ቆይ አሁን በጣም ይሄን ካወራ ነው እንትን ያደርገዋል፣ ርዕሱን ይቀይርባችኋል። ስለዚህ እንግዳውን ተቀበይልኝ፣ እኔም ልስማችሁ ትንሽ ምን ላይ እንዳላችሁ።
እሺ እኔም ከጅም መግባት ነው ገና። Anyways እሺ የሱዬ የትኛው ኦርቶዶክስ ናችሁ? እንግዲህ ቅድም በ3000 ታሪክ ነበር የነበርኩት እኔና እሺ።
እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ነኝ።
እሺ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተመሰረተች ምን ያህል ጊዜ ይሆናል?
Third century, fourth century።
አጠቃላይ እንደው በአመቶች ስናይ ምን ያህል አመት ነው ትላለህ? በታሪክ ያው 3000 ዓመት ታሪክ የሚባል ነገር አለ።
ምንን?
3000 ዓመት ታሪክ የሚባል ነገር አለ አይደል?
እኔ ዶግማ ነክ ነገር ላወራ ነበር የመጣሁት። Topic ኣችሁን ካላስቀየርኳችሁ።
አይ የትኛው ኦርቶዶክስ ናችሁ ነው የሚለው ርዕሱ አይደል? ረዥም ጊዜ ነው የመጣት ማለት በዚህ ዙሪያ።
አይ እኔ ብዙም interest ይሄ ላይ አይደለም። የሆነ ዶግማዎች አሉ እኔ የእናንተ ያልገባኝ እሱን ለመነጋገር ነበር የመጣሁት።
እስኪ ዶግማ የምትለው ምንድን ነው?
መቼ
ለምሳሌ ወደ ዶግማ ከመሄዳችን በፊት የትኛው ኦርቶዶክስ እንደሆንክ ትነግረናለህ። ለምሳሌ እንደዚህ አይነት ኦርቶዶክስ አለ። ገድላትን፣ ድርሳናትን፣ ታምራትን የሚቀበሉ ኦርቶዶክሶች አሉ፣ የማይቀበሉ አሉ። እርሱ ብቻ አይደለም። ለምሳሌ ኢየሱስ በሰራው መስቀል ላይ ስራ ዓለም ሁሉ ድኗል። ስለዚህ መቀበል ሳያስፈልግ